يقول سبحانه وتعالى وإن يمسسك الله بضر فلا كاشف له إلا هو። አንድ ነገር ከመጣብህ ወላሂ ይህ ነገር የሚያነሳው አለ አላህ በስተቀር የለም። نعم وإن يمسسك بخير ጥሩ ነገር ከሰጠህ አላህ Subhanahu Wa Ta'ala ደግሞ የሚያስደስት ነገር አንድ ጸጋ አንድ እንትን ደግሞ فهو على كل شيء قدير አንድ ሰው የሚያነሳው ነገር የለም። وهو القاهر فوق عباده وهو الحكيم الخبير سبحانه وتعالى። እና መድኃኒት እያደረክ ግን 100% ወደሱ መጠጋት ነው ያለብህ። እሱ ነው የሚያነሳው፣ ሌላ የሚያነሳው ሰው የለምና። وأجمع العلماء أن من أنكر وجود السحر والعين والمس فهو كافر بإجماع العلماء። ስሕር የለም ያለ ሰው፣ አይን የለም ያለ ሰው፣ ወይም ደግሞ ጅን በሰው አይገባም የለም ያለ هذا كافر بالله سبحانه وتعالى لأن سحر እንዳለ፣ አይን እንዳለ፣ ሐሰድ እንዳለ፣ ጅን እንዳለ ሁሉ በቁርአንና በሱና ተረጋግጦለታልና። አሁን አንዱ ተምሬ ነው ከአሜሪካ ዲግሪ አምጥቼ ምናምን ብሎ በቃ ጉልበቱ እንደዚህ እንደዚህ ያደረገ፣ ኧረ ምንድነው ስሕር ደግሞ? ይህ ደግሞ የድሮ እምነት እኮ ነው። ይህ እምበር ምንድነው ስሕር፣ ምንድነው ጅን፣ ምንድነው አይን ያለ ከእስልምና على طول ይወጣል ማለት ነው። طيب بل أمر الله سبحانه وتعالى رسوله صلى الله عليه وسلم أن نعم يحصن نفسه ويعالجها من الحسد والعين والسحر። እንዲያውም አላህ سبحانه وتعالى ነቢያችን አዘዋል። ያ ነቢይ አላህ نعم ሰውነትን በዚህ በዚህ አያት አድርገህ ተከላከል ከጅን ከስሕር እና ከእንትኑ ከስሕር ከጅንና ከዓይኒ በዚህ በዚህ አይነት አያት አድርገህ ተከላከል ብሎ አላህ Subhanahu Wa Ta'ala ነቢያችንን ሰለላሁ ዐለይሂ ወሰለም አዘዋል ማለት ነው። نعم ለምሳሌ ሱረት አልፈለቅ፣ ሱረት الناس نعم እንደዚህ አድርገህ ተከላከልና ይህን መድኃኒት ነው ብሎ አላህ Subhanahu Wa Ta'ala ትእዛዝ የሰጠው ለነቢያችን ነው ማለት ነው። والحسد ምንድነው ሐሰድ? يقول العلماء الحسد هو سهام تخرج من عين الحاسد أو العائن إلى المعين أو المحسود። ሐሰድ ማለት ወይም አይን ማለት ወይም ሐሰድ ማለት አሉ አንድ ተወርዋር ጦር ነው አሉ። ተወርውሮ ከአይን ከአንድ የሐሰድ የሚያደርገው ሰው ወይም አይን የሚያወድቀው ሰው ከአይኑ ተወርውሮ ወደዛ ስሕር የሚወድቅበትና ወይም አይን የሚወድቅበት ሰው የሚያርፍ አንድ ትልቅ ተወርዋሪ ጦር ነው አሉ። ላኪን ታረተን ዩሲቡሁ ወታረተን ዩኽጢኡሁ። አንዳንድ ጊዜ ያኔ ሰውን ስቶ ይሄዳል። አንዳንድ ስለዚህ ተወርዋሪ ጦር ነው ከአይን ወይም ከእንትን የሚመጣ እንትን ነው አሉ። يقول النبي صلى الله عليه وسلم العين حق። شوفوا هذا في أحاديث صحيحة. العين حق ولو كان شيء سابق للقدر لسبقته العين። عين እኮ ሐቅ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዲያውም አይንን እንትን አንድ ነገር ቀደርን ጥሶ የሚሄድ ነገር ቢኖር አይን ብቻ ነበረች የምትጥሰው እና አይን ሐቅ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። والعين ممكن يقع ممن يحبك أو ممن يكرهك። ልብ በሉ ከኔ ጋር፣ አይን ከሚጠላህ አይደለም የሚመጣው፣ እንዲያውም በጣም ከሚወድህ አይን ይወድቅብሃል፣ ከሚጠላህም ከሚሐስድህም አይን ይወድቅብሃል። ከሁሉም ነው አይን የሚመጣው፣ ከሚጠላህ ብቻ አይደለም። አብዛኞቹ ሰው ግን ምን ይላል? ይህ ደግሞ ሐሳድ የሆነው ሰው ልክ ነው፣ ሐሳድ የሆነው ሰው አይን ያወድቅብሃል፣ በል ከሚወድህ ደግሞ አይን ይወድቅብሃል ማለት ነው። يقول العلماء من رأى في نفسه ደግሞ ምሽክላችን መሰላችሁ እኛ ማሻአላህ አናቅም። ለምሳሌ አንተ ደስ የሚልህ ሰው ካየህ تقول ما شاء الله لا قوة إلا بالله بارك الله فيك ካልክ አይኑ አይወድቅበትም። የፈለገውን ነገር አንድ ለምሳሌ ጥሩ መኪና ካየህ ሞዴል 2010 ጥሩ መኪና ካየህ የማን መሆኗን ታውቃለህ። እንዴት ይህች መኪና ቆንጆ ምናምን ብለህ አይን እንዳታወድቅባት ما شاء الله لا قوة إلا بالله بارك الله فيها وفي مالكها ምናምን ብትል አይን አይወድቅም አሉ። طيب يقول إذن نقول ما شاء الله لا قوة إلا بالله. وأنت دائما إذا خرجت من بيتك يا أخوة ጥሩ ልብስ ለብሰህ ከወጣህ አንተ ወንድሜ ወይም አንቺ እህቴ ጥሩ ልብስ ለብሳችሁ ሰው በተሰበሰበበት ቦታ ወደዛ ከሄዳችሁ ይላሉ ዑለማ قل اللهم إني أعوذ بك من العين يا ربي ይህ ሰው የተሰበሰቡ በሙሉ የሚወደኝና የሚጠላኝ ብዙ ሰው አለ እዚህ እና اللهم يا ربي إني أعوذ بك من العين ዓይን አርቅልኝ ከዐይን አድነኝ ብለህ ወደዛ ስብሰባው ግባ ይላሉ። ምን አለች ይህች በምላሴ የምትባል ነች። ወይም ደግሞ تقول أيضا إذا دخلت في مكان يجتمع فيه الناس بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. يعني تقول بسم الله በአላህ ስም ይሁን الذي باسمه لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. أو تقول مثلا أعوذ بكلمات الله التامات من شر ما خلق. ይህችን እንትን እንደዚህ የመሳሰሉ ብትሐፍዟቸው በጣም በጣም ጥሩ ነው። ቀላል ቀላል ሁለት ሁለት አረፍተ ነገር እኮ ነው። ለምሳሌ ሰው ተሰብስቦ ካየህ እና እዛ ሰው ደግሞ ሁሉ አይደለም የሚወድ፣ የሚጠላህ አለ፣ የሚወድህ አለ። ምን ትላለህ? أعوذ اللهم ባንተ ስም እከላከላለሁ፣ أعوذ بكلمات الله التامات من شر ما خلق፣ يعني ከሁሉ ሸር የፈጠረው ጌታ በነዛ በአላህ ስሞችና አያቶች አድርጌ እከላከላለሁ ትላለህ። አላህ Subhanahu Wa Ta'ala ይከላከላል። نعم. ومن أصيب بالعين يا أخوة አይን የወደቀበት ሰው አሉ اقرأ له هذه الرقية التي تركها لنا النبي صلى الله عليه وسلم. ነቢያችን የተውልኝ ብዙ ዱዓ አለ፣ ግን እስቲ ላስታውሳችሁ አንዱ አይን የወደቀበት ሰው ቀጥታ አይን እንደወደቀበት ካወቅ አሉ تقول بسم الله اللهم أذهب حرها وبردها ووصبها. يعني اللهم تقول بسم الله ወንድምህ፣ ልጅህ፣ ሚስትህ፣ ራስህ አይን ከወደቀበት ምን ትላለህ? بسم الله اللهم أذهب حرها። ምክንያቱም አይን ያቃጥላል። አይን የወደቀበት ሰው በሽታው እሱ ብቻ ነው የሚያውቀው፣ ያቃጥላል። وبردها ووصبها፣ وصبها يعني تعبها፣ ብዙ ያስቸግራል፣ ብዙ ያደክማል። እና እስቲ አላህ Subhanahu Wa Ta'ala ይህን ነገር አጥፋልኝ ትላለህ። وحصل في بلد يا أخوة አንዲት እኮ ነው በሀገራችን እኔ አስታውሳለሁ ገና ህፃን እያለሁ ነው ልትወልድ ብላ 3 ቀንና 3 ሌሊት ልጁ አልወጣም አለ። 3 ቀን እኮ ነው ስትሰቃያለች፣ ታለቅሳለች። እኔ አስታውሳለሁ ወላሂ በዛ ቤት ሆኖ ክርስቲያኖች ተሰብስበው በሃይማኖታቸው እግዚኦ እግዚኦ ይላሉ። እነዛ እስላሞች ደግሞ እዛ ያ አላህ ያ አላህ ይላሉ። 3 ቀን ልጅ አልወጣም አለ። አንዱ ትልቅ ዓለም ነው፣ እኔ አስታውሳቸዋለሁ። መጡና ምን አደረጉ? ውሃ አምጡልኝ አሉ። ውሃ መጡና በትልቅ ቀረኡ التعويذات بسم الله الرحمن الرحيم الحمد لله رب العالمين سورة الفاتحة أول سورة البقرة آخر سورة البقرة آية الكرسي المعوذتين سورة الإخلاص እንደዚህ ቀሩ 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 ቀሩና ትፍ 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 ብሎ አጠጧት አሉ። በቃ ሴትዋ ስትጠጣ ስትጠጣ ወላሂ አንድ ሰዓት አልቆየም ልጁ በቅ ብሎ ወጣ ልጁ ማለት ነው። ስለዚህ ይህ ቁርአን በጣም እውነቴ ነው ያኳና እናንተ ብትቀሩ አሁን ሁላችን የምናቃት አያት አለች። ምን ትላለች? لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله። ይህ ቁርአን እንኳን ለሰው በሽታ በተራራ ትልቁ ተራራ ይህ ቁርአን ቢወርድበት ረትትትት ብሎ ነው በቃ አሸዋ የሚሆነው። ከባድ ነው ቁርአን፣ ትልቅ ነው። የትልቅ ቃላት ስለሆነ የትልቅ ጌታ ቃላት ስለሆኑ ትልቅ ናቸው። እውነቴ ነው። እንኳን የምትወልድ ሴት እንኳን ያኔ ነቀርሳ የያዘው ሰው እንኳን ይህ በሽታ የያዘው ተራራን የሚያፈርስ ነው ይላል አላህ Subhanahu። لو أنزلنا هذا القرآن على جبل لكن ምን ይሁን ወደ ሰው ወርደዋል ቁርአኑ፣ ግን ወደ ተራራዎች ወርዶ ቢሆን لرأيته خاشعا أولا ሰጥ ለጥ ይሉ ነበር፣ አንድ ድምጽ አትሰማም። متصدعا متصدع ምን ማለት ነው? በቃ ብትንትን ይፈራርሳሉ ነበር። ቁርአን ከባድ ነው والله العظيم። ቁርአን ያላዳነው فلا دواء له أبدا። ቁርአን ያላዳነው ሌላ መድኃኒት ሊያገኝ አይችልም ማለት ነው። طيب يقول بعدها يقول وهناك أسلوب أو طريقة مهمة جدا أوصانا نبينا محمد صلى الله عليه وسلم አይን እንዳይወድቅብህ አንድ መከላከያ ነቢያችን ሰለላሁ ዐለይሂ ወሰለም ትቶ ሄዱ። እህቶችና ወንድሞች ይህን ፋይዳ በደንብ ውሰዷት፣ ትጠቅማለች። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ستر محاسن إذا كنت تخاف من العين استر محاسنك። አንተ ለምሳሌ ጥሩ ጥሩ ነገር አላህ ሰጥቶሃል አይደለም?
ለሁሉ ሰው አትናገር፣ ለሁሉ ሰው አትናገር፣ አጋንነህም አትናገር። ለምሳሌ እኔ ምሳሌ ልስጣችሁ። يعني مثلا አንተ ትናንትና እኮ በዚህ ወር እኮ ያተረፍኩት በንግድ እኮ 100,000 ሪያል እኮ ነው ትርፍ ያገኘሁት ትላለህ። ለዛም ለዛ ለዛ ትነግራለህ አይደለም? አሁን የሚጠሉህ ሰው አሉ፣ የሚወዱህም ሰው አሉ። በአይን ትወድቃለህ አንተ፣ በቃ ገንዘብ አንድ ነገር ይሆናል። ወይም ደግሞ ምን ትላለህ? ልጄ ሊያገባ ነው፣ ለሚመጣው ሳምንት ሊያገባ ነው፣ ግን እገሌ የተባለው businessman የእንትኑ የሰርጉ ጠቅላላ ገንዘብ እኔ ከፍለዋለሁ ብሎ ነገረኝ ትላለህ። ኒዕማ ነው ይህ ነገር። እንደዚህ የመሳሰሉ ኒዕማ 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 ለሰው ከነገር ካሉ ሰው ሁል ጊዜ ቡዳ ነው ሰው። والله العظيم أقول لكم يعني በጭንቅላቱ ሐሰድ ያድርበትና ሐሰድና አይን ያወድቅብሃል። አትንገር ይላሉ ነቢያችን ሰለም፣ እንደዚህ አትንገር። ولا تبالغ في ديكور الأطفال። ደግሞ ምን አሉ? خفف المحاسن وهذا የነቢያችን ወስያ ነው። ስትወጣ ብዙ decor አታረግ፣ ብዙ ልብስና ብዙ እንትን ዘይት ምናምን decor ሴቶች እንደሚያደርጉት ለምሳሌ ሚኪያጅ ያደርጋሉ። በቃ ሰው አፉን ከፍቶ እንደሚያያቸው እንደዚህ አተኩሮ እንደሚያያቸው ይሆናሉ። طيب በዚህ ነው አይን የሚመጣው። እና normal ሁን፣ normal ጥሩ ልብስ ለብሰህ በጽዳት ምናምን እንደዚህ ትወጣለህ እንጂ decor ና በጣም እንትን አብሰህ ስትወጣ ደግሞ በጣም አደገኛ ነው። ከዛ በኋላ وأقول للنساء يا أخوة፣ እኔ ደግሞ ለሴቶቹ ለየት ያለ ምክር ልስጣቸው። ሴቶቹ በደንብ ስሙኝ። አሁን لا تبالغي في ديكور الأطفال፣ ህፃኖቻችሁ ማል አድርጓቸው። አንዳንድ ህፃኖች አሉ ኮከብ ናን يعني ጨረቃ የሚመስሉ አሉ። እና ያ አላህ የሰጣቸው ውበት እንደገና very expensive የሆነው ልብስና የፀጉር ማበጠሪያ፣ ሸቶ፣ ክሬም ምናምን ጨምረሽ ጫማ ምናምን እና ከመልኩ መልክ ከጨመርሽበት እፊቴ ላይ ምን እንዳለ ታውቂያለሽ? ብዙ ሐሰድ የሚያወድቁ ሰዎች እንዳሉ ረስተሻል። ይህ አንድ ነገር ነው። طيب እኔ ልንገራችሁ ሴቶች፣ ለሴቶች ነው እንግዲህ፣ አንቺ ለልጅሽ እንደዚህ አይነት አድርገሽ የሚያንጸባርቅ ልብስና የሚያንጸባርቅ decor አድርገሽ ልክ ፀሐይ የሚመስል ልጅ ተሸክመሽ ስትወጪ አንድ ነገር የረሳሽው ነገር አለ። በጣም ጠቃሚ ነው። ይህን ውሰዱ። ምንድነው እሱ? أنت نسيتي هناك من عقمت 20 سنة። አንቺ ልጅሽ ይዘሽ ወደ ሰው በተሰበሰበበት ቦታ ስትሄጂ በዛ መካከል ለ20 ዓመት መሃን የሆነችው ሴት እንዳለች አታውቂም። يعني አላህ Subhanahu Wa Ta'ala ልጅ ስጠኝ ስትል አልሰጣትም። 20 ዓመት መሃን ሆና የቆየቻለች አይደለም? ልጅሽን ስታይ ምን ይሰማታል? እንግዲህ ቅናት ይሰማታል። ያ ቅናት እኮ ነው ሐሰድ፣ ያ ቅናት እኮ ነው አይን ሆኖ የሚመጣው። ስለዚህ ለምን እንደዚህ ታደርጊያለሽ? ይህ አንድ ነው። طيب ومنهن ደግሞ ከሴቶቹ ደግሞ አንዳንድ ነገሮች አሉ። من لها ولد معوق፣ አንቺ ልጅ ማሻአላህ ጤና አለው፣ መልክ አለው፣ ውበት አለው፣ ቆንጆ ነው። ይዘሽ ስትሄጂ አንድ ሴት አለች፣ ወንድ አላት፣ ወንድ ልጅ አላት፣ ግን معوق handicap፣ ሁለት እግሩ አይሰራም፣ ጭንቅላቱ አይሰራም፣ እብድ ነው፣ ወይም አይኑ እንደዚህ የተሸወረረ እንደዚህ ነው። ልጅሽን ስታይ ቅናት ያድረባታል። ተጠንቀቅ ነው ምልሽ። ومنهن ሌሎች ደግሞ ሴቶች አሉ من لها ستة بنات وليس لها ولد። አንዳንድ ሴቶች ደግሞ አሉ እና ስድስት ልጃገረዶች ወልዳለች፣ ወንድ ነው የምትመኘው። ወንድ ልክ እንደ ውሃ ጥማት ሆኖ ሁሉ ጊዜ ወንድ ብወልድ ትላለች። አንቺ ደግሞ የወለድሽው ልጅ በጣም decor አድርገሽ ስትወስጂው والله የሚበላ ቢሆን ትበላው ነበር ያቺ ሴት፣ لكن አይበላም። ተጠንቀቅ ነው ምልሽ። ومنهن يا أخوة أشياء كثيرة። ልንገራችሁ፣ አንድ ቀን አንድ ሴት ልክ ህፃን ነበራትና ከጡት የሚመገብ ነው እና በጣም ቆንጆ ነው ልጁ፣ ፈገግ ሲል ሲስቅ እንደዚህ በጣም ይማርካል። ሄደሽና ሰው በተሰበሰበበት እንደዚህ አድርጋ ተጫውቶ ነበር። ከዛ በኋላ ስብሰባው አለቀና ወደ ቤቷ ስትመለስ ጡት ብትሰጠው እምቢ አለ። ያ ጡት ብትሰጠው እምቢ አለ። እህቱ ብትመጣ ጡት ብትሰጠው ማፊ፣ አያቱ ብትመጣ ጡት ብትሰጠው አፊ። ያኒ በዛ በእንትኑ በጎረቤቶች ያሉ ሴቶች በሙሉ መጥተው ጡት ቢሰጡት እምቢ አለ። ተነከተ፣ በቃ ተዘጋ፣ አይን ወደቀበት ልጁ። ከዛ በኋላ የጎማና የ artificial ጡት እንትን የሰጡ ወተት በቃ ታመመ ሰውየው። ስንት ከ3 ወር በኋላ ቁርአን ቀርተው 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 አልሐምዱሊላህ አላህ ሸፋሁላህ ወደ እናቱ ጡት ተመለሰ ማለት ነው። እና በጣም ነው አይን ከባድ ነው يا أخوة፣ እኛ አንናቀው፣ አይናቅም ይህ አይን እንትን። ወአኽበርቱኩም يا أخوة፣ አንድ ቀን ደግሞ ሱብሃንአላህ አንዱ ነው በወንበር ወጣና በመስጊድ ነው እና የቋንቋ ችሎታ አለው፣ የአረብኛ ቋንቋ ችሎታ አለው፣ ዒልም አለው፣ ቁርአን የሐፈዘ ነው፣ አሐዲስ የሐፈዘ ነው። ደግሞ ሲናገር በጣም ሰው የሚማርክ ሰው ነው። ተናገረ ተናገረ ተናገርና በመስጊድ የነበሩ ሰዎች አብሎ ሲያዩት በቃ ደስ አላቸው። ከዛ በኋላ መስጊዱ ሰላተ ጁምዓ ተሰገደና ሄዱ ማለት ነው። ለማግስቱ ልጁ ተናገር ቢሉት ልኩት ብሎ በቃ ምላሱ ተጠቅልሎ አልናገርም አለ። እባክህ ተናገር ቢሉት መምመምመም ይላል። خلاص ወደ ሆስፒታል ቢወስድ ما في فايدة፣ ወደ ሆስፒታል ቢወስድ ما في فايدة። ከዛ ወደ ሼኾች ወሰዱትና 3 ሳምንት ሲቀሩለት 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 ምላሱ ተከፈተ ማለት ነው። ምንድነው ይህ? አይን ነው። ለምን አይን መጣ? ወደዱታ። ከመውደድ እኮ ነው። አብዛኞቹ ከመውደድ ይመጣል አይኑና ይወድቃል። ከዛ በኋላ እንትን ይዘጋል ማለት ነው። طيب إذن يقول العلماء إذا رأى إنسان في نفسه أنه يعين ነፍስህ የምታውቃት ከሆነ አንድ ነገር ካየህ ካንተ አይን ወጥቶ ሰው የሚያበላሽ መሆኑን የምታውቅ ከሆነ አሉ يجب عليك إما أن تبارك ወዲያውኑ አንድ ሰው ስታይ ما شاء الله لا قوة إلا بالله اللهم بارك عليه የምትል ከሆነ ምንም አይደለም። ይህ ነገር የማትል ከሆነ ግን እቤትህ ቁጭ ብለህ አርፈህ ሰው በተሰበሰበት እንትን አትሂድ፣ ምክንያቱም ሰው እንዳታሰቃይ ይላሉ። እንዲያውም ምን አሉ ዑለማ፣ አንድ ሰው የታወቀ ሰው ከሆነ ያኒ አይን የሚያወድቅ ሰው ከሆነ የዛ ከተማ አሚር ወይም አለቃ ወይም የፖሊሱ መሪ ወይም ደግሞ የአገሪቱ መሪ ወይም ደግሞ የከተማው የመዘጋጃ ቤት እንትን ባለባት ይህን ሰው ሰው በተሰበሰበበት እንዳይሄድ መከልከል አለበት አለ። እንዲከለክለው ያስፈልጋል። ምክንያቱም በየሄደበት አይን የሚያወድቅ ከሆነ በጣም ምሽኪላ ነው ይሄ ነገር። ስለዚህ ይህ ነው እንትን ያለው። ከዛ በኋላ ሰይድና ዑስማን ብን አፋን፣ ሰይድና ዑስማን ብን አፋን ረዲየላሁ ዐንሁ ዙኑረይን የነቢያችን ሰለላሁ ዐለይሂ ወሰለም ሁለት ልጆች ያገቡ ሙበሸር ቢልጀና ዑስማን ብን አፋን አንድ ቀን ቤታቸው ሲገቡ አንድ በጣም ቆንጆ ልጅ አዩ ማለት ነው። ወንድ ልጅ ነው፣ ትንሽ ነው፣ በስ ቆንጆ ነው በጣም። ከዛ በኋላ ምን አሉ ነቢ ሰይድና ዑስማን? ማሻ አላሁ ላ ቁወተ ኢላ ቢላህ አላሁመ ባሪክ ዐለይህ አሉና ከዛ በኋላ ምን አሉ? ያ ናስ አሉት ለእናቱና ለአባቱ ደሲሙ ነውነተሁ አሉ። ደሲሙ ነውነተሁ፣ ይህ ልጅ ያኒ ደሲሙ ነውነተሁ ማለት ነው ያኒ ሰውዱሁ፣ እዚህ ከጢሙ ከከንፈሩ በታች ያለው እዛ ላይ ጥቁር ነገር ቅቡት፣ ትንሽ መልኩ እንዲበላሽ ማለት ነው። ምክንያቱም በጣም ቆንጆ ሆኗል እና ትንሽ ጥቁር ምናምን ምናምን ቅቡበት እዚህ ጉንጩ ላይ እዚህ እንትኑ ላይ ያኒ ጥቁር ምናምን አድርጉበት ሰው አተኩሮ እንዳያየው ብለው ተናገሩ። ምክንያቱም ከባድ መልክና ውበት ደግሞ decor ከጨመርክበት በጣም መጥፎ ነው። يقول الله سبحانه وتعالى يا أيها الذين آمنوا خذوا حذركم፣ ተጠንቀቁ እናንተ በአላህ ያመናችሁ ሰዎች ሁሉ ጊዜ ሕርዝና መስጠንቀቂያና ምንድነው መከላከያው? መከላከያው ተሕሲን፣ ቁርአን፣ አዝካር ምናምን ትቀራለህ። አሁን ያልኳችሁ በማንኛውም ቦታ ስትሄድ ኢንሻአላህ በጨለማ ቦታ ጅን ምናምን አለው ተብሎ የሚጠረጠርበት ነገር እዛ ስትገባ ምን ትላለህ? أعوذ بكلمات الله التامات من شر ما خلق بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ይህን ካልክ እውነት ነው የፈለገው ሸር ቢኖር ይቆራረጣል እዛ ጊዜ። طيب بل في آية واضحة جدا في القرآن በጣም ግልጽ የሆነችው እንዴት መሰላችሁ? እሷ ሰይድና ያዕቁብ 11 ልጆች የነበሩት ትልቅ ነቢይና ረሱል ናቸው። ከነዚህ ልጆች አንዱ ዩሱፍ ነው እና ዩሱፍ ሲጠፋ ጠፍቶ ተሽጦ ወደ አንድ የግብጽ እንትን አልገባም እዛ። አሁን ልጆቹ ምን አሉ? ዋሽቶ ጅብ በላው አሉ። ዋሽተው ነው እንግዲህ። ከዛ በኋላ ሰይድና ያዕቁብ እንግዲህ ምን አላቸው? እባካችሁ ሂዱ ፈልጉት ፈላልጉት ምናምን አለ እና ታሪኩ በጣም ረጅም ነው። በመጨረሻ በግብጽ ሀገር አለ ዩሱፍ የተባለው ትልቁ መሪ ሆኖ በግብጽ አለ ተብሎ ሲሰማ 10ሩ ልጆቹ ላካቸው ሰይድና ያዕቆብ። ሰይድና ያዕቆብ ልጆቹ በሙሉ ላካቸውና እዛ ገብታችሁ መጀመሪያ እህል ታመጣላችሁ፣ እህል እዛ ነበር እንትን የሚለው ሂዱና አላቸው። ግን ምን አላቸው? ስትገቡ የኔ ልጆች አብራችሁ አትግቡ አላቸው። አብራችሁ ካገባችሁ በጣም ቆንጆ ናቸው፣ ቀይ ናቸው፣ የሚያምሩና ውበት ያላቸው ነው። 10ሩ አንድ አይነት የሚመስሉ ጎርማሳዎች ናቸው። እንደዚህ ተሰብስበው ሲገቡ ሁሉ ሰው እንደዚህ ሲያያቸው አይን ያወድቅባቸዋል። ምን አላቸው? እባካችሁ ስትገቡ ወደ ከተማው አንድ በዚህ አንድ በዚህ አንድ ሁለት በዚህ ሶስት በዚህ እና ተበታትናችሁ ግቡ እንጂ በአንድ ጊዜ እንዳትገቡ አላቸው። يقول سبحانه وتعالى في هذا وقال يعني يعقوب ነው وقال يا بني لا تدخلوا من باب واحد وادخلوا من أبواب متفرقة እና ሰረጫቸው እንደዚህ ተበታትናችሁ ግቡ እንጂ አይን እንዳይወድቅባችሁ ይላል። ይህ ከቁርአን ነው እንግዲህ። ስለዚህ አይን እንዳለ 101% ነው የምናምነው። ሁለተኛ ደግሞ አንተ ታዕዊዛት ካደረክና መጋረጃ ካደረክ መከላከያ ካደረክ ደግሞ አይን ሊወድቅብህ አይችልም። طيب ممكن واحد يسأل لماذا لا يتوكل على الله؟ ለምንድን ነው እንደዚህ በቃ አላህ በአላህ ከተወከለ ምን ይመጣበታል ካለ ተሳስተሃል እንለዋለን። لأن የተወኩል ትርጉም ስላላወቅክ ነው እንጂ እንደዚህ አትልም ነበር። ايش هو التوكل؟ قال العلماء جميع التوكل له جناحان። ተወኩል እኮ ሁለት ክንፍ ያለው ነው አሉ። አንድ እርግብ ክንፏ ከተሰበረ አንዱ ለመብረር አትችልም። አንድ ሰው ደግሞ የተወኩል ሁለት ክንፍ ከሌለው ተወኩል የሚለው ነገር በተግባር ሊያውለው አይችልም። አንዱ ክንፍ ምን አለው? የተወከሉ አለ አላህ። አሁን ወንድማችን እንዳለው እምነትህ በአላህ 100% ታረጋግጠዋለህ። ሁሉ ነገር ከአላህ ነው። የሚያሳምም አላህ ነው፣ የሚያድን አላህ ነው፣ ድሃ የሚያርግ ሀብታም የሚያርግ አላህ ብቻ ነው ብለህ ታምናለህ። ወልጀዋሪሑ ተፍዓል አው ተዕመል፣ አካላት ደግሞ አስባብ ያደርጋል። ይገባችኋል? በልብህ ትወከላለህ፣ በእጅህና በእግር ደግሞ ትሰራለህ እንጂ ዝም ብለህ ሁለት እጅህ አጣምረህ በቤትህ ቁጭ ብለህ አላህ ርዝቅ ሊያወርድ ነው ብትል አንተሞ ጭንቅላትህ ተነክተዋል ነው የምንለው። ለምሳሌ እኔ ሐዲስ ሳሂህ ልንገራችሁ። አንዱ ገጠርተኛ ነው፣ ግመል ይዞ መጣ፣ መስጊድ ገባ። ግመሉ ወደዛ በደጃፉ ትቶ ወደ መስጊድ ገባና ነቢያችን ይጠይቅ ነበር። ከዛ አንዱ አለው አንተ አዕራቢ አለው፣ ናም ግመል የት አለች አለው። ወላ በውጭ ትቻታለሁ አለ። طيب እንዴት እዛ ትላለህ ምናምን አለ። ያ ተወከልቱ على الله አለ። ተወከልቱ على الله እና በአላህ ተወክዬ እዛ ተወኳት አለ። فقال النبي صلى الله عليه وسلم اعقلها فتوكل፣ ሂድና እሰራትና ከዛ ተወከል على الله። ካላሰርካትማ ጫካ ውስጥ ትገባለች። በጫካ ስትሄድ ተወክዬ ነበር ትላለህ። لا اعقلها توكل፣ እሰራት ከዛ በኋላ ተወከል على الله سبحانه وتعالى. طيب ومما يساعدك في التحرز من العين الاحتفاظ بالأسرار لا تخرج أسرارك። ምስጢር ካለ አታውጣ ብሉ። ምስጢር ሁሉ ምስጢር አይወጣም ያ ሴትም ወንድም ምስጢር ካለህ ባንቺና በባልሽ የተደበቀ ምስጢር ኒዕማ ወይም መጥፎ ነገር ወይ ጥሩ ነገር አታውጣው፣ ስተረው ባክህ። يقول النبي صلى الله عليه وسلم على هذا سبحان الله حديث صحيح صححه الألباني الشيخ الألباني صحيح ያለው ምን ይላሉ ነቢያችን? استعينوا على إنجاح حوائجكم بالكتمان። አንድ ነገር እቅድ مشروع ወይም ደግሞ አንድ ነገር ፕሮጀክት ከጀመራችሁ አንድ ስራ ከጀመራችሁ እና መጨረሻ ደርሶ يعني ውጤቱ ከማሳየቱ በፊት ለሰው አትንገሩ አሉ። እና اكتموا በኪትማን እንትን ተረዱ ይላሉ። استعينوا على إنجاح حوائجكم بالكتمان እና አስራር አታውጡ፣ እንዲረዳችሁ ከፈለጋችሁ እስከ መጨረሻ እስከሚደርስ ድረስ እንትን አታውጡ። ليش وكل ذي نعمة محسود፣ ሁሉ ኒዕማ ደግሞ ሓስድ አለው። ይገባችኋል يا اخوة? والله العظيم ይሄ ነገር እኮ ከሐቅ በላይ እኮ ነው። ወላሂ ሁሉ ኒዕማ ሓስድ አለው። አንተ ግን ማን ነው ሐሰድ የሚያወድቅብህ አታውቅም። አንተ የወደድከው ሰው ሊሆን ይችላል፣ ጓደኛህ ሊሆን ይችላል፣ ጓደኛሽ ሊሆን ይችላል፣ ትችላለች። በጣም ያቀረብሻት ጓደኛ ሐሰድና እኔ አይን ልታወድቅብሽ ትችላለች። ስለዚህ ምስጢር አይነገርም يا እኽዋ። በተለይ በተለይ አንድ ስራ ከጀመርክ እስከ መጨረሻ እስከሚደርስና ውጤቱ እስከምታይ ድረስ ለሰው አትንገር። ደግሞ አንድ ነገር አለ። አንተ ለሰው ከነገርክ ዘወር ብሎ ሄዶ ያ ስራ ሲሰራበት አንተ ይፈርስብሃል። ምስጢር አይነገርም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب ويقول صلى الله عليه وسلم العين تدخل الرجل القبر وتدخل الجمل القدر። አይን እኮ ከባድ ነገር እኮ ነው ይላሉ ነቢያችን። አንዳንድ ጊዜ አይን እኮ ይገድላል አሉ። አይን የሰው ልጅ ይገድላል። ተገድሎ ቀብር ውስጥ ሙቶ ወደ ቀብር እስከሚሄድ ታደርገዋለች። ደግሞ ግመል በጣም ትልቅ የሆነችው ግመል አይን ከወደቀባት እኮ ያኔ አንፈጥፍጣ ተርበከብካ እንደዚህ ትወድቅና ባለቤቷ መጥቶ ያርዳታል። ከዛ በኋላ ስጋ አድርጎ ወደ ቅድር አድርጎ ወደ ድስት ምናምን እያደረገ ይበላታል ማለት ነው። العين تدخل الرجل القبر وتدخل الجمل القدر። قدر ማለት ድስት ማለት ነው። እና ብትወድም ባትወድም አርደህ ትበላታለህ፣ ምክንያቱም አይን ስለወደቀባት ማለት ነው። طيب ومن عجيب العين أخوة በጣም የሚገርመው የአይን ነገር አሉ يقع من أعمى سبحان الله العظيم ከእውር ሰው አይን ይወድቅ። ምን አገባው አይን የሌለው ሰው አይን ይወድቅብሃል? نعم قالوا إذا وصف له المعين ያ ሰውየው ከተገለጸለት ማለት ነው። ለምሳሌ ሙምኪን አንድ ትመጣና ለወንድሟ ወንድሟ እውር ነው፣ ለወንድሟ ትላለች ያ ሰውየው እኮ ሱብሃንአላህ ቁንጅናው እኮ ይህ ሆድ የሚባል እኮ ቦርጭ የለውም እኮ ልክ በእጅ የሚጨበጥ እኮ ነው። ደሞ ይህ ትከሻው እኮ ሰፋ ያለው እኮ፣ ይህ ጥርስ እኮ በጣም ነጭ እኮ ነው። ደሞ ጠጉሩ ሲያበጥረው እኮ ልክ ዩሱፍ እኮ ነው የሚመስለው። እንደሞ ያ ሱብሃንአላህ ከሱ ጋር ያለው ቁዋ ደግሞ በጣም ኃይለኛ እኮ ነው ብላ ትገልጻለች። እውሩ ይሰማል፣ ይሰማ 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 ይሰማና ይኸዝናል። በጭንቅላቱ ላይ የተቀረጸ የተቀረጸ ያ ሰውየው ምን አይነት መሆኑን አወቀና አይን ያወድቅበታል። እውር ከእውር አይን ይወድቃል አሉ። ሱብሃንአላህ። ومما يخفى عن الناس أن الإنسان يعين نفسه። ይህ ደግሞ በጣም የሚደንቀው ነው። አንተ ሰምታችሁ ታውቃላችሁ? ለመጀመሪያ ነው። አንተ ራስህ ለራስህ ደግሞ አይን ታወድቅበታለህ። እንዴት? ለምሳሌ አንድ ሰው በመስዋዕት ያይና ከዛ በኋላ እንዴ እንደኔ እኮ በጣም ቆንጆ የለም፣ ጥርሴ እኮ በጣም ነጭ ናቸው፣ ኧረ ጢሜ ደግሞ ልክ አንበሳ እኮ ነው የሚያስመስለኝ። ይገለበጥና በትከሻው ያያል፣ ይገለበጥ በጀርባው ያያል፣ ይገለበጥና ፀጉሩ እያበጠረ 5-10 ደቂቃ በዛ በጣም ያዓጅበዋል እንትኑ የሱን መልክና እንትን የተገለባበጠ። ሴትም እንደዚህ ነች። ሴትማ ግማሽ ሰዓት አይደለችም፣ 3 ሰዓት ነው የሚቆዩ እነሱማ። ሑምራ ሲያደርጉ፣ የከንፈር ቀይ ሲያደርጉ፣ የእንትኑ የፀጉሩ አይን ሲያደርጉ፣ የሆዱ ሲያደርጉ፣ የጀርባው ሲያደርጉ እነሱማ 3 ሰዓት ነው የሚቆዩ። ከዛ በኋላ ሲቆዩ እንግዲህ የተዓጀበች ነው የምታደርገው። ኢንሻአላህ ፈገግ ትላለች። ኧረ ፈገግ ስልማ ሰው ነው የምገድለው ትላለች። ከዛ በኋላ እንደዚህ ጠጉሯ አውድቅ ታደርገውና ኧረ ጠጉሬማ የክሌዎፓትራ አይደለም እንዴ ትላለች። ይህን ነገር ወደ ራስህ አይን እንደሚወድቅ ታውቃለህ ወይ? نعم أنت تتعجب بنفسك ولذلك يقع العين من نفسك إلى نفسك። ይህን ማወቅ አለባችሁ። ለምሳሌ አንተ መኪና ገዝተህና አዲስ መኪና ነች፣ አጥበሃታል። ከቤት ወጣ ስትል ልክ በቃ እንደ ብሩር ትመስላለች፣ እንትን እንደ ጨረቃ ትመስላለች መኪናዋ። እንደዚህ አተኩረህ ታያታለህ። إذا ما قلت ما شاء الله لا قوة إلا بالله መኪናዋ ስትሄድ አንድ ነገር ይገጥምባታል፣ አይን ይወድቅባታል። ከማን? ካንተ። ስለዚህ አይኑ ከራስህ ሊወድቅ ይችላል፣ ከእውር ሰው ሊወድቅ ይችላልና መጠንቀቅ አለብን ይላል። طيب ايش الفرق بين الحسد والعين؟ በሐሰድና በዐይን ያለው ልዩነት ምንድነው? ትልቅ ልዩነት አለ። قالوا أما العين إعجاب ومحبة። ዐይን ማለት በጣም የምትወድትን ከፍቅር የመጣ እንደዚህ የምታየው ስትወደውና በጣም ስትገረም ይህ አይን መሐባ ይባላል፣ የፍቅር አይን ይባላል ይህ ነገር። ሐሰድ ግን هو تمني زوال النعمة፣ ያ ያየኸው በጓደኛ ወይም በወንድምህ ያየኸው ኒዕማ እንዲለቅ ነው ዱዓ የምታደርገው። ሐሰድ ማለት ይሄ ነው። ለምሳሌ አንዲት ጓደኛዋ አለች አይደለም? እንግዲህ ይህች ልጅ ባሏ በጣም ቆንጆ ነው፣ ሀብታም ነው፣ አእምሮ አለው፣ ዲን አለው፣ በጣም ነው የምትወደው ሚስቱ። ያቺ ጓደኛው እንግዲህ በሐሰድ ምን ትላለች? ይህ ደግሞ በቃ መኪና ረግጦት ቢሞት ጥሩ ነበር፣ ወይም ደግሞ ቢፋቱ እንዴት ደስ ይል ነበር። በአፏ ባትልም በልቧ እንደዚህ ትላለች። هذا حسد، هذا حسد. ايش معنى حسد؟ تمني زوال النعمة. በሰው በወንድምህ ያለ ኒዕማ እንዲለቅ የምትመኝ ከሆነ هذا حسد። እና ይህ ነገር ደግሞ አንዱ ዓለም ምን አለ መሰላችሁ? ሐሰድ የሚያደርግ ሰው እኮ አሉ መጀመሪያ የሚጎዳው ራሱ ነው። መጀመሪያ የሚያቃጥለው ራሱ ነው። ለምን መሰላችሁ? አንተ ለምሳሌ ጓደኛህ አለ፣ ገንዘብ ብዙ ሰጥቶታል አላህ Subhanahu Wa Ta'ala፣ ዲን ሰጥቶታል፣ ውበት ሰጥቶታል፣ ልጆች ሰጥቶታል። አንተ አሁን በሆድህ በቃ እር ብለህ ይህ ኒዕማ ቢለቅ ብለህ ብታዝን አይለቅም። አላህ የሰጠው ነገር አይለቅም። إذن يقول واحد من العلماء ስለ ሐሰድ ሲናገር ምን አለ መሰላችሁ? عجبت من الحسد ما أعدله። እንደ ሐሰድ እኮ ትክክል ፍርድ የሚሰጠውና ፍትሃዊ የሆነው ጥሩ ፍትህ የሚሰጠው እኮ እንደ ሐሰድ እኮ አላየሁም አለ። عجبت من الحسد ما أعدله بدأ بصاحبه فقتله። يعني መጀመሪያ የገደለው ራሱ ነው አለ። ራሱ ራሱ ይገድላል። ምክንያቱም ሐሰድ ማለት እኮ መረድ እኮ ነው። አንተ ሆድህን ተቆርጠህ ነው ዝም የምትለው እንጂ በሐሰድ የምትቀይረው ነገር የለም። አንድ ነገር ያሰቀኝ ምንድነው? አንዱ ነው በሀገራችን እንግዲህ በትግርኛ ነች። እኔ ትግርኛ የምታውቁ ትሰማላችሁ፣ ትግርኛ የማታውቁ ደግሞ እንግዲህ እስቲ አስተርጉሙት። አንዱ ነው ምን አለው? ሸኽና አላቸው። ነዓም ሙቱ ቢገይዚኩም ምን ማለት ነው አላቸው። ሙቱ ቢገይዚኩም ያኔ በእንትን ተቆጣችሁ ሙቱ ማለት ነው። እንግዲህ ያኔ በቁጣችሁና በሀዘናችሁ ሙቱ እንጂ እስላሞችማ እኔ አለሁላቸው። ይሄ ነገር ለዛ ለሙናፊቆችና ለካፊሮች ነው። እር ብላችሁ ሙቱ እንጂ እንደዚህ የተመኛችሁ ነገር አይሰጣቸውም ማለት ነው። ሸኽና አላቸው ሙቱ ቢቀይዚኩም ምን ማለት ነው አላቸው። ሼኹ ምን አለው? ኧረ ሕምትል ኢልካ ሙት ማለት እዩ ኢሎሞ። ሕምትል ኢልካ ሙት ማለት ኢሎሞ። ያኔ ምን ልበላችሁ በአማርኛ በቃ ተቆራርጠህና ተጨማልቀህ ሙት ማለት ነው አላቸው ማለት ነው። ስለዚህ ይህ ደግሞ ሐሰድ የሆነው ሰው በቃ ተኮማትሮና ተጨማልቆ ነው የሚሞተው እንጂ የሚቀይረው ነገር የለም ነው የምለው። طيب ومرة حصل أن امرأة كانت ترضع نعم وهذا شاب يا أخوة يقول الشيخ وحيد، الشيخ وحيد ትልቁ የሩቅያ ዓለም ናቸው፣ ግብፃዊ ናቸው። በግብጽ ያሉ አሁን እንግዲህ አርጅተዋል እንጂ ትልቅ ሙወሕድ የሆኑ ዓለም ናቸው። እንዲያውም አንዳንድ ጊዜ በዚህ በሳዑዲ አረቢያ መጥተው ከሼክ አብዱልዓዚዝ ብን ባዝ፣ ከሼክ መሐመድ ሳልሕ ብን ዑሰይሚን፣ ከሙፍቲው ምናምን ይገናኛሉ። እና በግብጽ ያሉ እስካሁን ድረስ በዓለም ውስጥ በዚህ በዘመናችን እስካሁን ድረስ እንደ ሼክ ወሒድ ጅን የሚያስወጣ ሰው አልታየም። እስካሁን ድረስ ከባድ ሩቅያ የሚያደርጉና ትላልቆቹ ጅኖች ከሰውነት አውጥቶ የሚያባርሩት ሼክ ወሒድ ናቸው። እንዲያውም ሁለት መጽሐፍ አላቸው የማውቃቸው፣ ሁሉም ሁለት መጽሐፍ በደንብ አድርጌ ነው ያነበብኩት። አሳርም አልበታር የሚለው አንድ መጽሐፍ አለ። አንድ መጽሐፍ አለ ደግሞ እንዴት ጅን ከሰው እንደምታወጣ የሚል መጽሐፍ አለ። እና ሼክ ወሒድ አንድ ቀን ምን አሉ መሰላችሁ? ሱብሃንአላህ يقول እቤቴ ቁጭ ብዬ ያለሁ አሉ አራት እንግዶች መጡ ወደ ቤት አሉ። እና ሰላም አለይኩም ብለው ገቡና ተቀመጡ። ከዛ በኋላ ሻሂ አመጣን፣ ጠጡ፣ ውሃ ጠጡ። አንድ ሰዓት የሚሆን ቁጭ አሉና ተጫውተን ሲሄዱ አለ ወዲያውኑ ሲወጡ ከ5 ደቂቃ በኋላ የኔ ሳሎን አሉ በስተስር በሳሎኑ በሺ የሚቆጠሩ ትሎች መጡ አለ። ትል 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 ከየት እንደመጡ ከየት እንደተፈጠሩ አላውቅም። በሳሎኑ በቃ ትሎች ልክ እንደ ጎርፍ ጎረፉ አለ። እኔ ገረመኝ፣ ምንድነው ይህ አልኩት። ከዛ በኋላ ሚስቴ እስቲ ነይ ነይ እባክሽ በላ መጣብን ምናምን ስላት የኔ ባል አለችኝ። نعم እኔ እኮ ሻሂ ስሰጥህ እንደዚህ በጩራ አይ ነበርና ያው አራተኛው ሰው እኮ አንተ የምትናገረው ነገር አይሰማም ነበር። ቀጥታ ወደ ሳሎኑ፣ ወደ ምንጣፉ፣ ወደ ቤትሮ፣ ወደ እንትኑ፣ ወደ በሩ ምናምን አተኩሮ ያይ ነበር። ቤቱ በጣም ጥሩ ነውና ቤታቸው እንደዚህ አተኩሮ ያይ ነበር እና አይን እኮ ነው ውበት አሉት።
ሸኽ ወሒድ ምን አሉ? ሱብሃንአላህ እንደዚህ አይተሻል? አው በዚህ በጩራ አድርጌ ሳይ በጣም ምንድነው ሰውየው እብድ ነው እንደዚህ ብሎ አተኩሮ ያይ ነበር አሉ። فقال الشيخ وحيد فقرأت له المعوذات ሁለት قل أعوذ، آية الكرسي، قل هو الله أحد እና የአይን ያሉ አያት أول سورة البقرة، آخر سورة البقرة، آية الكرسي، سورة الفاتحة ቀራሁ ቀራሁ ቀራሁና በቃ ሬሳ በሬሳ ሆነው ቤቱ እነዛ ትሎች በሙሉ ሞቱ አለ። سبحان الله العظيم። إذن العين حق، العين حق።